ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። እሺ አድማጮቻችን፣ የተከበራችሁ አድማጮቻችን፣ ተመልካቾቻችን፣ በዛሬው የዋሜራ ዝግጅታችን የፋኖዎች አንድነት ሲመዘን እና የእስክንድር ጉዳይ በሚል ርዕስ አንዳንድ ሀሳቦችን ይዤላችሁ መጥቻለሁ። እስክንድር በምልበት ጊዜ እንግዲህ አንጋፋው ጋዜጠኛ፣ ፋኖ፣ የህዝብ ልጅ እስክንድር ነጋ ማለቴ ነው። እንግዲህ ፋኖዎች አንድነትን በተመለከተ ያው ብዙ ሰዎች የተለያየ አስተያየት ይሰጣሉ። እንግዲህ ሁላችሁም እንደምታውቁት ፋኖዎች ከአንድ ዓመት በፊት፣ ፋኖ ማለት ህዝብ ማለት ነው። በተለያየ ቦታ የተበታተኑ፣ በተለያየ ቦታ ያሉ፣ ከተለያየ በመቶዎች ከሚቆጠሩ የተበታተነ አደረጃጀት እየተሰባሰቡ እየተሰባሰቡ ወደ ሻለቃዎች፣ ሻለቃዎች ደግሞ እየተሰባሰቡ ብርጌዶች፣ ብርጌዶች እየተሰባሰቡ ክፍለ ጦሮች፣ ክፍለ ጦሮች እየተሰባሰቡ ደግሞ እዞች የሆኑበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ይህንን በምንልበት ጊዜ አሁን ወደ ስድስት እዞች አሉ። ወደ ስድስት እዞች አሉ። እነዚህ ስድስት እዞችም ደግሞ በቅርቡ ወደ አራት እዝ ይጠቃለላሉ የሚል እምነት ነው በብዙዎች ዘንድ ያለው። በዛ ዙሪያ ላይ ስራዎች እየተሰሩ ነው። እና ይሄ አሁን እንግዲህ የምናየው እያወራን ያለ ነው አድማጮቻችን፣ ተመልካቾቻችን፣ የወታደራዊ እዝ አንድነት ነው። አንድ ወጥ፣ አንድ command፣ አንድ እዝ የመኖሩ ጉዳይ ያ የወታደራዊ አንድነት ነው። ልክ አንድ እዝ መኖር አለበት። አንድ አመራር መኖር አለበት ከወታደራዊ አንጻር። ፖለቲካው አንጻር ደግሞ እንደዚሁ ፋኖን ወክሎ በፋኖ ስም ሊናገር የሚችል የፋኖዎች የፖለቲካ wing፣ የፖለቲካ ክፍል አንድ ወጥ መኖር አለበት። ያ የለም። እንግዲህ ከወታደራዊ command አንጻርና ከፖለቲካዊ አመራር አንጻር በፋኖዎች ዘንድ ገና አንድነት የለም። አንድነት እንዲኖር እየተሰራ ነው። ቢያንስ በጠቅላይ ግዛት ደረጃ አንድነት እንዲኖር እየተሰራ ነው። በጠቅላይ ግዛት ደረጃ ጎንደር፣ ጎጃም፣ ወሎ፣ ሸዋ እንዲሁም ወለጋ፣ ሌሎችም ከተሰራ በኋላ ከዛ አንድ ላይ ደግሞ ሁሉም ይመጡና በአማራ ክፍለ ሀገር ደረጃ ወይም በአማራ ደረጃ አንድ ወታደራዊ command ወይም ደግሞ አንድ የፖለቲካ አመራር እንዲኖር የማድረጉ ስራ ይኖራል ማለት ነው። ስለዚህ በዚህ አንጻር የፋኖዎችን ሁኔታ በምናይበት ጊዜ ብዙ የሚሰራ ስራ፣ በጣም በጣም ቁልፍ ስራዎች መሰራት አለባቸው። ይሄ አለመኖሩን የምታውቁት ለምንድን ነው አድማጮቼ፣ ተመልካቾቼ? ለምሳሌ የ resource የማሰባሰቡ ጉዳይ በአንድነት እየተሰራ አይደለም። በአንዳንድ ውጊያዎች የመናበብ ነገር ቢኖርም strategic በሆነ መንገድ ጦርነቱን እንዴት እንቋጨው፣ ጦርነቱን እንዴት ወደ መጨረሻ እናድርሰው በሚለው ዙሪያ ላይ ግን አንድ የ strategic command የሚሰጥ፣ አንድ strategic አመራር የሚሰጥ በሌለበት ሁኔታ ሁሉም በየአካባቢው ነው የሚዋጋው። አሁን ለምሳሌ በወሎ የተለያዩ በወሎ የወሎ እዝ አለ፣ በጎጃም የጎጃም እዝ አለ፣ የአማራ ፋኖ የጎንደር እዝ አለ፣ የአማራ ሌላ የጎንደር እዝ አለ፣ የሸዋ ጠቅላይ ግዛት እዝ አለ፣ የአማራ ፋኖ በሸዋ እዝ አለ። አሁን እነዚህ እዞች በተለያየ አመራር በተለያየ command እስከሰሩ ድረስ የአካባቢያቸውን ጉዳይ ነው፣ በአካባቢያቸው ዙሪያ ላይ ነው እንጂ ጠቅለል ባለ መልኩ በአማራ ደረጃ ይህንን ነገር እንዴት እንቋጨው በሚል ደረጃ strategic የሆነ ጎል የላቸውም። እና tactical የሚያስመዘግቡትም ወታደራዊ ድሎች tactical ድሎች እንጂ strategic ድሎች አይደሉም። እና ፋኖ በአንድ command ውስጥ በሚሆንበት ጊዜ ምንድን ነው የሚሆነው? አድማጮቻችን፣ ተመልካቾቻችን፣ በአንድ command ውስጥ በሚሆኑበት ጊዜ ምንድን ነው የሚሆነው? የት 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 ቦታ ብንዋጋ ይሻላል? ምናልባትም ከአንዳንድ ጠቅላይ ግዛቶች ወታደሮች ወደ ሌላ ጠቅላይ ግዛቶች ምንድን ነው የሚሆነው? Critical የሆኑ ቦታዎች፣ በጣም ቁልፍና አስፈላጊ የሆኑ ቦታዎች identify ይለያሉ። የት የት ቦታ ነው መዋጋት ያለብን? ጂኦግራፊ ይመረጣል። ጦርነቱን በአጭር ጊዜ ውስጥ ሊቋጭ የሚችል፣ የአብይን አገዛዝ፣ የዘረኛውን የኦሮሙማ የኦሮሞ ብልጽግና አገዛዝ ለአንዴና ለመጨረሻ ጊዜ ሊያፈርስ የሚችል strategic የሆነ ቁልፍ የሆኑ ቦታዎች የት ናቸው ተብሎ መጀመሪያ ይለያሉ። ከተለዩ በኋላ የሚለየው እንግዲህ ማነው? ጠቅላይ command ነው። ከተለዩ በኋላ ከዛ ምንድን ነው የሚሆነው? Okay፣ ምን ያህል ኃይል ነው ያለው? ጎጃም ምን ያህል ኃይል አለ?
ጎንደር ምን ያህል ኃይል አለ፣ ወሎ ምን ያህል ኃይል አለ፣ ሸዋ ምን ያህል ኃይል አለ፣ ወለጋ ምን ያህል ኃይል አለ ተብሎ ይነገርና ያ ከግምት አስገብቶ እነዛ ወታደራዊ አዛዦች በአጠቃላይ የፋኖ የጠቅላይ ወታደራዊ መምሪያ ስምሪት ይሰጣል ማለት ነው። ስለዚህ በአማራ ክልል በአማራ ክፍለ ሀገር ደረጃ ነገሩ በሰፋ ሁኔታ ነው ስትራቴጂዎች የሚወጡት። ያ እንዲሆን የግዴታ አንድ የአማራ command ይኖራል። አለበለዚያ ግን ምንድን ነው የሚሆነው? አድማጮቻችን፣ ተመልካቾቻችን፣ እነ ጎንደር ያሉት ጎንደር ያለውን ውጊያ ነው የሚዋጉት። ወሎ ያሉት ወሎ ያለውን ውጊያ ነው የሚዋጉት። ሸዋ ያሉት ሸዋ ያለውን ውጊያ ነው ያሉት። ሸዋ ያሉት ደግሞ የተለያየ እዞች ስለሆነ ያሉ አሁን ለምሳሌ በከሰም የከሰም ክፍለ ጦር የሚባል አለ። በከሰም ክፍለ ጦር በእነ አቶ አሰግድ የሚመራ ኃይል ነው እዛ ያለው። በነ መከታው የሚመራው ጦር ከሰም ሄዶ አይዋጋም። ለምን? ሁሉም በየአካባቢው ነው። ግን አንድ በሚኮንበት ጊዜ በጋራ የማያስፈልግ ቦታ ላይ ለምሳሌ ቦታ አንድ ካለ ቦታ አንድ ላይ መዋጋት ካላስፈላጊ ከሆነ የበለጠ ቦታ ሁለት ላይ መዋጋት፣ እዛ ላይ ኦፕሬሽኖቹን መስራት የበለጠ ጠቃሚ ከሆነ፣ ሁለቱ አንድ ከሆኑ ምንድን ነው ይሄም እዚህ ያም እዚህ ከሚዋጋ ሁለቱ አንድ ላይ ሆኑና የበለጠ ቁልፍ የሆነ ቦታ ላይ ኦፕሬሽን ይደረጋል። እና በዚህ አንጻር የፋኖ ብዙ የሚቀረው ብዙ መስራት ያለበት ነገር አለ። አድማጮቻችን፣ ተመልካቾቻችን፣ ይህም በምልበት ጊዜ ግን በጣም የሚያበረታቱ በጣም encourage የሚያደርጉ ስራዎች አሉ። ለምሳሌ እዚህ ጋር ባሳያችሁ፣ ይህንን ካርታ ባሳያችሁ፣ እዚህ ጋር የምታዩት የአማራ ክልል ነው። የአማራ ክልል ነው እና እዚህ ጋር በሰማያዊ ያለችው የጣና ሐይቅ ናት። በሰማያዊ ያለችው የጣና ሐይቅ ናት። አድማጮቻችን፣ ተመልካቾቻችን፣ እንግዲህ እዚህ ጋር የምናየው ምንድን ነው? እነዚህ ያከበብኳቸው እንደ ምሳሌ ነው ያከበብኳቸው። እንደ ምሳሌ አድማጮቻችን፣ ተመልካቾቻችን፣ እንደ ምሳሌ የቀረቡ፣ እንደ ምሳሌ የተጻፉ የቀረቡ የተሳሉ ቦታዎች ናቸው። እንደ ምሳሌ ለምሳሌ ቀይ ኮከብ ያደረኩባቸው ቦታዎች ውጊያ የተደረጉባቸው ቦታዎች አሁን ብዙዎቻችን እንደምታውቁት ለምሳሌ በቁጥር 1 ያለው የአድዋ ክፍለ ጦር ነው። በኮማንደር ሳሙኤል የሚመራው በአማራ ፋኖ በጎንደር እዝ ውስጥ ያለ በኮማንደር ሳሙኤል የሚመራ ክፍለ ጦር በአንድ፣ ሁለት ደግሞ በጎጃም እዝ ውስጥ ያሉት በኮሎኔል ፋንታሁን፣ ይቅርታ፣ በኮሎኔል ጌታሁን መኮንን የሚመራው የጎጃም ጦር ነው። እና እነዚህ ሁለቱ በኮሎኔል ጌታሁን የሚመራውና በኮማንደር ሳሙኤል የሚመሩት እዚህ አካባቢ አድማጮቻችን፣ ተመልካቾቻችን፣ አገዛዙ ለምሳሌ ከ3 ወር በፊት ነው ከ4 ወር በፊት ወደ 15,000 የሚሆን ሰራዊት አሰማርቶ ከጭልጋ በጨንደባ በኩል ከጭልጋ በጎንደር እንደዚሁም ደግሞ ከጨዋሂት በኩል በደንቢያ በኩል ወደ ደልጊ፣ ደልጊ የምትባሏ እንግዲህ ከጣና ሐይቅ በስተምዕራብ ያለች ናት። ወደ ደልጊ በመሄድ ከፍተኛ ውጊያ እንደገና ደግሞ ከእንትንም ደግሞ ከባህር ዳርም ደግሞ ወደ ምዕራብ ባህር ዳር በመሄድ በአቸፈር በኩል ተደርጎ እዛ አካባቢ ያሉትን በተለይ አለፋና ጣቁሳ፣ አቸፈር እንደዚሁም ደግሞ እነ ጃዊ የመሳሰሉ ቦታዎች እዚህ አካባቢ ጫካዎች ስላሉ እዚህ አካባቢ ጠንካራ የፋኖ ኃይል ያለው እዚህ ነው በሚል ይሄን አካባቢ ለመምታት አገዛዙ ከ15,000 በላይ ሰራዊት አሰማርቶ ነበር። አድማጮቻችን፣ ተመልካቾቻችን፣ እና ይሄንን ሰራዊት ሙሉ ለሙሉ መደምሰስ የተቻለው ጎጃም ብቻውን አይደለም፣ ወይም ጎንደር ብቻውን አይደለም። የጎንደር ኃይልና የጎጃም ኃይል የጎንደር ፋኖ፣ የአማራ ፋኖ በጎንደር የአድዋ ክፍለ ጦርና የአማራ ፋኖ በጎጃም እነ ኮሎኔል ጌታሁን የሚመሩት ጦር በጋራ ሆኖ በመተባበር ነው። እና እነዚህ ሁለት ኮማንደሮች በመናበብ አብሮ በመሆን አብሮ በመስራት ትልቅ victory ትልቅ ድል ያገኙበት ሁኔታ ነው ያለው። ይሄ አንዱ ነው አድማጮቻችን፣ ተመልካቾቻችን። እንደገና ቁጥር 12 ላይ ብትመለከቱ ቁጥር 12 ላይ ደግሞ ያለው ምንድነው? የጎጃም በነ ማንችሎት በነ ኢንጂነር ማንችሎት የሚመራው የጎጃም ኢንጂነር ማንችሎት የጎጃም የአማራ ፋኖ የጎጃም እዝ የሎጂስቲክ ክፍል ኃላፊ ነው። በኢንጂነር ማንችሎት የሚመራው ጦር እዚህ አካባቢ በተለይ በጣና ሐይቅ አካባቢ በባህር ዳር ወደ ጎንደር በሚወስደው ወደ ሐሙሲት በሚወስደው መንገድ በስተ ምዕራብ በኩል ብቻ እንደምታውቁት የደቡብ ጎንደርና የጎጃም ወሰኖች በጣም ሰፊ ናቸው። ስለዚህ በደቡብ ጎንደርና በጎጃም ወሰኖች በተለያዩ ቦታዎች የጎጃም እዝ ክፍለ ጦሮች አንደኛ ክፍለ ጦር ከተለያዩ የአማራ ፋኖ ጎንደር እዝና በነ ሻለቃ ባዬ ከሚመራው የአማራ ፋኖ ጎንደር እዝ ውስጥ ካሉ ክፍለ ጦሮችና እንዲሁም በሻለቃ ሀብቴ ከሚመሩ ክፍለ ጦሮች ጋር በመሆን በጋራ ሆኖ እጅግ በጣም በርካታ ዘመቻዎችና ኦፕሬሽን በጋራ ያደረጉበት ሁኔታ ላይ እጅግ በጣም እዚህ አካባቢ በጣም ቁልፍ አካባቢ ስለሆነ አገዛዙ በተደጋጋሚ በተደጋጋሚ፣ አድማጮቻችን፣ ተመልካቾቻችን፣ በርካታ ኦፕሬሽኖችን አድርጓል። በነ እስቴ፣ በነ ገላውዲዮስ፣ በነ ሐሙሲት፣ በነ ወሮታ በመሳሰሉ ቦታዎች ከፍተኛ ውጊያ አድርጓል። ብዙዎቻችሁ እንደምታውቁት ይሄ ደግሞ ይሄ ውጊያ እንግዲህ እዚህ ጋር የምታዩት ቁጥር 12 የጎጃም አንደኛ ክፍለ ጦር ነው። ቁጥር 3፣ አድማጮቻችን፣ ተመልካቾቻችን፣ የጀነራል ነጋ ተገኝ ክፍለ ጦር ነው። በቃ ከወሮታ ጀምሮ እንዳለ ዋናውን መንገድ ይዞ የሚንቀሳቀሰው ማለት ነው። ቁጥር የጀነራል ነጋ ተገኝ ክፍለ ጦር ነው። ቁጥር 4 ደግሞ የጀነራል ውባንተ ክፍለ ጀነራል ውባንተ ነፍሱን ይማረው ሻለቃ ውባንተ ይባል ነበረ እና በውጊያ ላይ በዚህ ቀጠና ነው። በዚህ ቀጠና እዚህ አካባቢ ገላውዲዮስ የሚባል አካባቢ ወደ ከሐሙሲት ትንሽ ራቅ ብሎ እዚህ አካባቢ ነው የተሰዋው። አሁን ግን ለክብር ለሱ ክብር ሲባል ሻለቃ ውባንተ መባሉ ቀርቶ ጀነራል ውባንተ ነው የሚባለው እና በስሙ ክፍለ ጦር ተመድቦለታል። እና በ4 ቁጥር ያለው የጀነራል ውባንተ ክፍለ ጦር ነው። የጀነራል ውባንተ ክፍለ ጦር በዋናነት ተወርዋሪ ፈጥኖ ደራሽ ክፍለ ጦር ነው። በተለያየ ቦታ dispatch የሚሆን ፈጥኖ ደራሽ ክፍለ ጦር ነው። የጀነራል ነጋ ተገኝ በዚህ መስመር ነው የሚዋጉት እና እንደዚሁም ደግሞ በ5 ቁጥር የጉና ክፍለ ጦር አለ። እና እነዚህ የጉና ክፍለ ጦር፣ የጀነራል ነጋ ተገኝ ክፍለ ጦር፣ የጀነራል ውባንተ ክፍለ ጦር፣ እነዚህ ክፍለ ጦሮች እንዳልኳችሁ ድንበሩ የጎጃምና የጎንደር ድንበር በአባይ በኩል በጣም ሰፊ በመሆኑ እዚህ አካባቢ እጅግ በጣም ብዙ ከፍተኛ ውጊያዎች ተደርገዋል። እና እነዚህ ክፍለ ጦሮች ከጎጃም ክፍለ ጦሮች ጋር እጅና ጓንት ሆነው ተሳስረው እየተናበቡ የሰሩበት ሁኔታ ነው ያሉ፣ አድማጮቻችን፣ ተመልካቾቻችን። ሌላው እንደ ምሳሌ የሚቀርበው ቁጥር 6 እና ቁጥር 7 ላይ ያለው ነው። ቁጥር 6 በሻለቃ ከፍያለው ደሴ የሚመራው የገብርዬ ክፍለ ጦር ነው። የጋይንት አካባቢ የሚንቀሳቀሰው የገብርዬ ክፍለ ጦር ነው። የገብርዬ ክፍለ ጦር በደቡብ ጎንደር ዞን በስተ ምስራቅ በኩል ወደ ወሎ በሚወስደው በኩል እነ ጋይንት፣ ላይ ጋይንት፣ ደቡብ ጋይንት፣ እንደነ ንፋስ መውጫ፣ እንደነ ጨጨሆ የመሳሰሉ አካባቢዎችን በዛ አካባቢ የሚንቀሳቀስ እና በዛም አካባቢ ቁልፍ አካባቢ ነው። በተለይ ከወልዲያ ወደ ባህር ዳር የሚወስደው መንገድ ያለበት አካባቢ ነው እና በዛ አካባቢ የገብርዬ ክፍለ ጦር ይንቀሳቀሳል። የአማራ ፋኖ ጎንደር ዕዝ የገብርዬ ክፍለ ጦር ይንቀሳቀሳል። እና ሻለቃ ከፍያለው ደሴ፣ ሻለቃ ከፍያለው ደሴ የአማራ ፋኖ የጎንደር እዝ የዘመቻ መምሪያ ኃላፊ ነው እና በዛ በኩል ከፍተኛ እንቅስቃሴዎች ይደረጋሉ። አድማጮቻችን፣ ታዲያ በዛ መስመር ልክ ጨጨሆን እንዳለፋችሁ ወሎ ትገቡና ወሎ ስትገቡ እነ ደብረ ደቢት የተባሉ ቦታዎች ይገኛሉ። ደብረ ደቢት፣ ከዛ መቄት ማለት ነው። ከዛ ፍላቄት ምናምን እያለ ይሄዳል። በዛኛው መንገድ በወሎ በኩል ደግሞ፣ አድማጮቻችን፣ ተመልካቾቻችን፣ በ50 አለቃ ወንድሙ ማሩ የሚመራ የላስታ አሳምነው ክፍለ ጦር አለ እና የላስታ አሳምነው ክፍለ ጦርና የወሎ እዝ የላስታ አሳምነው ክፍለ ጦርና የአማራ ፋኖ ጎንደር እዝ የገብርዬ ክፍለ ጦር ብዙ ጊዜ አብረው እየተናበቡ አብረው የሚሰሩበት ሁኔታ ነው ያለው። አገዛዙ ከወሎ ጦር ሲያመጣ አስቀድመው የላስታ አሳምነው ብርጌዶች ያዳክሙታል። አገዛዙ ከጎንደር በኩል ጦር ሲያመጣ አስቀድሞ የገብርዬ ጦር ያዳክሙታል። እና እነዚህ ክፍለ ጦሮች ምንም እንኳን የተለያየ ጠቅላይ ግዛት ውስጥም ቢሆን አዋሳኝ ኩታ ገጠም በመሆኑ ግን በጣም እየተናበቡ በሚያስደንቅ ሁኔታ አብረው እየሰሩ ናቸው። ሌላው አድማጮቻችን፣ ተመልካቾቻችን፣ ወደ ሸዋና ወደ ወሎ ወስዳችኋለሁ። ሸዋ ቁጥር 9ና ቁጥር 8 ላይ ያሉት ደግሞ ቁጥር 8 ላይ ያሉት የእስክንድር ነጋ ክፍለ ጦር ነው። የእስክንድር ነጋ ክፍለ ጦር ሲባል፣ አድማጮቻችን፣ ተመልካቾቻችን፣ በጋዜጠኛ እስክንድር ነጋ የሚመራ ክፍለ ጦር ማለት አይደለም። የእስክንድር ነጋ ክፍለ ጦር ማለት በኮሎኔል ፋንታሁንና በምሬ ወዳጆ የሚመራ በወሎ እዝ ስር ያለ ከወሎ እዝ አንዱ የሆነ ክፍለ ጦር ነው። ይሄን ሊታወቅ ይገባል። ለጋዜጠኛ እስክንድር ነጋ የወሎ ፋኖዎች አክብሮት፣ ፍቅር ስላላቸው ክፍለ ጦራቸውን በሱ ስም ሰየሙት እንጂ በፖለቲካ አመራር፣ በወታደራዊ አመራር፣ በምንም ጋዜጠኛ እስክንድር ነጋ በወሎ ከሚንቀሳቀሰው የእስክንድር ክፍለ ጦር ጋር ግንኙነት እንደሌለው በዚህ አጋጣሚ ለመግለጽ እወዳለሁ። እና ይህ ክፍለ ጦር በሻለቃ ሀብታሙ የሚመራ ክፍለ ጦር ይመስለኛል ባልሳሳት፣ ትክክለኛው መረጃ ወደፊት ይዤላችሁ እመጣለሁ። እና ይህ ክፍለ ጦር በመካነ ሰላም በነ ወግዲ መስመር፣ በመካነ ሰላም፣ ወግዲ፣ ለጋምቦ በመሳሰሉት በእነዚህ መስመር ሸዋ ካሉት፣ እንግዲህ ሸዋ ካሉት እነ መራቤቴ አካባቢ ከሚንቀሳቀሱት ከአፄ ዳዊት ክፍለ ጦር ጋር በመሆን በርካታ ኦፕሬሽኖችን አድርጓል። አድማጮቻችን፣ ተመልካቾቻችን፣ በርካታ ኦፕሬሽኖችን አድርጓል። እና ይህን ኦፕሬሽን በተመለከተ ወደ በኋላ በስፋት እመለስበታለሁ። እንደዚሁ በተመሳሳይ ሁኔታ አድማጮቻችን፣ ተመልካቾቻችን፣ በወሎም ደግሞ እንደዚሁ ያሉ መረጃዎች እንደሚጠቁሙት የልጅ ኢያሱ በደሴ አካባቢ እንደነ ከሚሴ፣ ባቲ የመሳሰሉት አካባቢዎችን የሚመለከተው ክፍል የወሎ ክፍል እንዳለ ደሴ፣ ኮምቦልቻ፣ ደሴ ዙሪያ በሙሉ፣ ሐይቅ፣ እነዚህን በሙሉ የሚመለከተው ክፍል የወሎ እዝ፣ በወሎ እዝ የልጅ ኢያሱ ክፍለ ጦር ነው። በወሎ እዝ የልጅ ኢያሱ ክፍለ ጦር። እና ይህ እዝ በወሎ እዝ የልጅ ኢያሱ ክፍለ ጦር ሸዋ ካሉት ጋራም ደግሞ አብሮ እስቴ ጉማ ክፍለ ጦር አለ ወደዛ አካባቢ፣ ወደ አንጾኪያ ገምዛ መኮይ አካባቢ ከነሱ ጋራ በመናበብ ብዙ የሚሰራቸው ኦፕሬሽኖች አሉ። እንደውም መረጃዎች እንደሚጠቁሙኝ ከሸዋ ወደ ወሎ ሻለቃዎች ይላካሉ። ወሎ ከበድ ያለው ውጊያ ካለ ከሸዋ ወደ ወሎ ሻለቃዎች ይላካሉ። እና እነዚህ የተላኩ ሻለቃዎች ለምሳሌ የእስቴ ጉማ ክፍለ ጦር ውስጥ ያሉ ወይም የሚኒሊክ ክፍለ ጦር ውስጥ ወይም ደግሞ የአፄ ዳዊት ክፍለ ጦር ውስጥ ያሉ ከሆኑ ምንድን ነው የሚሆነው? ወደ ወሎ በሚገቡበት ጊዜ automatically ወሎን በሚመሩት አዛዦች ስር ነው የሚታዘዙት። ምንም እንኳ የሸዋ ፋኖዎችም ቢሆኑ ወሎ ሄደው ዘመቻ በሚያደርጉበት ጊዜ በወሎ አዛዦች ነው የሚታዘዙት automatically። እንደዚሁ በተመሳሳይ ሁኔታ አስፈላጊ ሆኖ ሲገኝ ለእርዳታም ለድጋፍም ከወሎ ወደ ሸዋ ይመጣሉ። ከወሎ ወደ ሸዋ ሲመጡ ጊዜ፣ ከወሎ ወደ ሸዋ በሚመጡበት ጊዜ ሸዋ ባሉ ኮማንደሮች ነው የሚታዘዙት። እና ይሄን ያህል ትልቅ የሆነ መቀራረብ፣ ትልቅ የሆነ መግባባት አድማጮቻችን፣ ተመልካቾቻችን፣ በፋኖች መካከል አለ። እና ይሄ እንግዲህ የሚያሳየው ምንድን ነው? ይሄ እንግዲህ የሚያሳየው ምንድን ነው? አድማጮቼ፣ ተመልካቾቼ፣ የአማራ ፋኖች በውጊያ የመናበብ አንድነት አላቸው። እየተናበቡ ታች ያሉት የክፍለ ጦር አዛዦች፣ ታች ያሉት የሚዋጉት፣ ህይወታቸውን የሚከፍሉት ፋኖዎች አድማጮቼ፣ ተመልካቾቼ፣ አንድነት አላቸው። በውጊያ የመናበብ አንድነት አላቸው እና ያ አንድነት አለ። ሌላው ፋኖችን እንግዲህ ቅድም እንዳልኳችሁ ሸዋ ወዳለ ሁኔታ ተመልሼ እመጣለሁኝ። በተለይ በሸዋ ስላለ ሁኔታ ተመልሼ እመጣለሁኝ። በተለይ የፋኖ አንድነትን በተመለከተ ተመልሼ እመጣለሁኝ። ሌላው የፋኖች የአይዲዮሎጂና የአስተሳሰብ አንድነት አላቸው። እንግዲህ አንድነት በአይዲዮሎጂና በአስተሳሰብ ነው። የአይዲዮሎጂና የአስተሳሰብ አንድነት አላቸው። በውጊያ የመናበብ አንድነት አላቸው። አሁን የቀራቸው የፖለቲካና የ military command አመራር መያዝ ብቻ ነው፣ መያዝ ብቻ ነው። በማኒፌስቶ፣ በፖለቲካ አጀንዳቸው ሁሉ ነገር አንድ አይነት ናቸው። የሚቀረው ምንድን ነው? የሚቀረው አንድነቱን complete ማድረግ ነው። አንድነቱን ማጠናከር እና አብይ አህመድ ከስልጣን መወገድ እንዳለበት፣ የብልጽግና መንግስት መወገድ እንዳለበት፣ ኢትዮጵያን ማዳን ዓላማቸው እንደሆነ፣ የኢትዮጵያ አንድነትን ማስጠበቅ ዓላማቸው እንደሆነ፣ በአማራ ላይ ላለፉት 33 ዓመታት በባሰ ሁኔታ ደግሞ ላለፉት 6 ዓመታት ሲፈጸም የነበረውን እየተፈጸመ ያለውን ሰቆቃና እልቂት ማስቆም ዓላማቸው እንደሆነ፣ ኢትዮጵያ ውስጥ ሁሉም ማህበረሰብ የፈለገ ዘር ይኑረው፣ የፈለገ ጎሳ አባል ይሁን፣ የፈለገ ሃይማኖት ይኑረው፣ በአገሩ በወደደበት ቦታ ሁሉ በሰላም መኖር፣ መስራት፣ መነገድ፣ ማምረት፣ መሸመት፣ መምረጥ፣ መመረጥ እንዲችል፣ ይሄ አሁን ያለው ኮተት የሆነው ዘረኛው ህገ መንግስት ተወግዶ ሁሉንም ኢትዮጵያዊ ያሳተፈ፣ ሁሉንም አሸናፊ የሚያደርግ፣ አንዱን እንደ ጠላት አይቶ ሌላውን የሚጠቅም ሳይሆን፣ በህዝብና በህዝብ፣ በማህበረሰብና በማህበረሰብ መከፋፈልን የሚፈጥር ሳይሆን ህዝብን አንድ የሚያደርግ፣ ኢትዮጵያዊነትን፣ አብሮነትን፣ አብሮ ማደግን፣ በፍቅር ተያይዞ ትልቅ ደረጃ መድረስን encourage የሚያደርግ፣ የሚያበረታታ፣ ዘመናዊ የሆነ፣ ወደፊት የሚመለከት፣ የአሁኑን ዘመን የዋጀ ህገ መንግስት እንዲኖር የፋኖች ዓላማ ነው። እና በዚህ ሁሉ አድማጮች የፖለቲካ ልዩነት ፋኖች መካከል ፖለቲካ አስተሳሰብ፣ በፖለቲካ ማኒፌስቶ አንድ ናቸው። አንድ ናቸው።
የሸዋ ፋኖ ከጎጃም ፋኖ በዚህ ይለያል የምትሉት ነገር የለም። የጎጃም ፋኖ ከጎንደር ፋኖ በዚህ ይለያል የምትሉት ነገር የለም። የጎንደር ፋኖ ከወሎ ፋኖ በዚህ ይለያል የምትሉት ነገር የለም። በወልቃይት ጉዳይ ነው ሁሉም አንድ ነው። በራያ ጉዳይ፣ በጠለምት ጉዳይ ነው ሁሉም አንድ ናቸው። በአዲስ አበባ ጉዳይ ነው ሁሉም አንድ ናቸው። በሚነሱ ማናቸውም የፖለቲካ አጀንዳዎች ጉዳይ ሁሉም አንድ ናቸው፣ አንድ ናቸው። ስለዚህ ፋኖዎች አድማጮች፣ ተመልካቾች የፖለቲካ አንድነት አላቸው። ፖለቲካ አንድነት፣ የአስተሳሰብ፣ የአይዲዮሎጂ፣ የማኒፌስቶ አንድነት አላቸው። ሁለተኛ ፋኖዎች በውጊያ የመናበብ አንድነት አላቸው። እዚህ ጋር እንዳሳየኋችሁ በብዙ ቦታዎች ተናበው አብሮ ሲሰሩ አይተናል። እንግዲህ አድማጮቼ፣ ተመልካቾቼ አንድ ቪዲዮ ላሰማችሁ። እሱ ምንድነው? እዚህ ጋር እንደምታዩት የሸዋ ቆይ የታለ? እዚህ ጋር የምታዩት ከዚህ በፊትም በሸዋ ጉዳይ ላይ በዘገብኩት አሳይቻችኋለሁ። እዚህ የምታዩቸው የሸዋ ሰሜን ሸዋ ነው እና በሰሜን ሸዋ ወደ 10 የሚሆኑ ክፍለ ጦሮች እንዳሉ ገልጬላችኋለሁ እና እነዚህ ክፍለ ጦሮችም ከታች ዘርዝሬያቸዋለሁ። በጣም ብዙ ናቸው እና በተለይ ከነዚህ ክፍለ ጦሮች መካከል በጣም ትልቁና በጣም ብዙ ውጊያ ያደረገው፣ በተለይ ለረጅም ጊዜም ደግሞ ውጊያ የተደረገበት ቀጠና የይፋት ቀጠና ስለሆነ በይፋት ቀጠና እንደ በነ አጣዬ፣ በነ ካራቆሬ፣ በነ ቆሪ ሜዳ፣ በነ ደብረ ሲና፣ በእነዚህ ሁሉ ቦታዎች በአንድ በኩል ከአገዛዙ ከዘረኛው አገዛዝ ጋር፣ በሌላ በኩል ከከሚሴ እየተወረወሩ ከጅሌና ጥሙጋ እየተወረወሩ ከሚመጡ የኦነግ እንትኖች ጋራ ለብዙ ጊዜ ሲዋጋ፣ ለረጅም ጊዜ ሲዋጋ የነበረው የመሐመድ ቢሆነኝ ክፍለ ጦር ነው። በሻለቃ በአርበኛ አማን የሚመራ የመሐመድ ቢሆነኝ ክፍለ ጦር በሸዋ ያለው ትልቁ ክፍለ ጦር እሱ ነው። ከሸዋ ከመሐመድ ቢሆነኝ ክፍለ ጦር ቀጥሎ አድማጮቼ፣ ተመልካቾቼ ሌሎችም በተለይ ሰፊ ሜዳን ሰፊ አካባቢን በመያዝ አንጻር እንደ የአፄ ዳዊት ክፍለ ጦርም በምሳሌነት የሚጠቀስ ነው። ሰፊ ሜዳንም ደግሞ በመያዝ አንጻር የከሰም ክፍለ ጦርም በምሳሌነት የሚጠቀስ ነው እና እነዚህ ክፍለ ጦሮች አድማጮቼ፣ ተመልካቾቼ 10 ናቸው እና እነዚህ 10 ክፍለ ጦሮች በሁለት ክፍል በሁለት እዝ ነው የተከፈሉት። የሸዋ የአማራ ፋኖ ሸዋ እዝ እና የሸዋ ጠቅላይ ግዛት እዝ በሻለቃ በኮማንደር አሰግድ የሚመራውና በሻለቃ መከታው የሚመራው ማለት ነው። እና እነዚህ ሁለት እዞች አንድ ላይ በሚሆኑበት ጊዜ ይሄ ሁሉ 10 ክፍለ ጦር ምን ይሆናል ማለት ነው? በአንድ እዝ ስር ይሆናል። ምናልባትም አንዳንድ አካባቢ ያሉ ክፍለ ጦሮች ምናልባት አንድ ላይ ሊጨመቁም ይችላሉ። እና ይሄ እንግዲህ የሚያሳየው እና እዚህ ውስጥ ቅድም እንዳልኳችሁ ወደ መራቤቴ አካባቢ የአፄ ዳዊት ክፍለ ጦርን ታገኛላችሁ። የአፄ ዳዊት ክፍለ ጦር እንግዲህ ከወሎ ድንበር ጀምሮ እስከ ታች እስከ እነ ደራ ሁሉ ድረስ እንደነ ጅሩ፣ እንሳሮ፣ ወረትና ጅሩ፣ እንሳሮ፣ መራቤቴ እነዚህን አካባቢዎች በሙሉ ከላይ እስከ ታች ከኦሮሞ ክልል እስከ ጫፍ እስከ ወሎ ድረስ የሚሸፍን ክፍለ ጦር ነው እና የአፄ ዳዊት ክፍለ ጦር አመራር ሻለቃ አርበኛ መከት አርበኛ ሙሉቀን የተናገረውን ላካፍ። በተለይም ደግሞ የእስክንድር ነጋ ክፍለ ጦርና የአፄ ዳዊት ክፍለ ጦር በጋራ በሚያደርጉበት ጊዜ አንዳንድ አላስፈላጊ ፕሮፓጋንዳዎች ሲሰሩ የነበሩ፣ በተለይ በውጭ ሀገር በአንዳንድ ሚዲያዎች አላስፈላጊ ፕሮፓጋንዳዎች እየተሰሩ ስለሆነ የወሎ ፋኖንም የሸዋ ፋኖንም ለመከፋፈል ፋኖዎች ትልቅ ትልቅ ስራ እየሰሩ ባለበት ሁኔታ distraction ለመፍጠር ለምን እንደሆነ አይገባኝም፣ እንደዚህ አይነት ስራ የሚሰሩ እና እነዚህ የአማራ ክፍለ ጦር የአፄ ዳዊትም ክፍለ ጦር የእስክንድርም ክፍለ ጦር አቶ እስክንድር ነጋ በሚመራው፣ ጋዜጠኛ እስክንድር እመራዋለሁ በሚለው የአማራ ህዝባዊ ሰራዊት ስር እንደሆነ በአማራ ህዝባዊ ሰራዊት መሪነት እየተዋጉ እየተንቀሳቀሱ እንዳለ ከእዝ ውጭ ማለት ነው። ሻለቃ መከታው እዝ ውጭ ከጀነራል ፋንታሁንና ከኮሎኔል ፋንታሁንና ከምሬ ወዳጆ እዝ ውጭ እነዚህ ሁለቱ ክፍለ ጦሮች በራሳቸው በእስክንድር ነጋ መሪነት እንቅስቃሴዎችን እንደሚያደርጉ የሚነገር ፕሮፓጋንዳ አለ እና ይህን ፕሮፓጋንዳ ለማጽዳት ነው ራሳቸው የክፍለ ጦሩ አዛዦች ወጥተው የተናገሩት። ይህንን ልጋብዛችሁ እፈልጋለሁ። እስኪ ተከታተሉት።
ውስጥ አንደኛው አጼ ዳዊት ክፍለ ጦር ነው። የተመሰረተውም በጥር ወር በ2016 ዓ.ም. በጅሩ አካባቢ ራስ አበበ አረጋይ ብርጌድ ልዩ ስሙ ይመደብ በሚባል አካባቢ ነው የተመሰረተው።
አፄ ዳዊት ክፍለ ጦር በያዛቸው ቀጠናዎች ውስጥ ህብረተሰቡ ስለ አማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ ስለ አፄ ዳዊት ክፍለ ጦር የቀጠና ትስስር፣ ቀጠናዊ ትስስር ግብና ዓላማ እንዲሁም መነሻና መድረሻ ትግሉን መነሻና መድረሻ አውቆ ከማስኬድ አንጻር ህዝቡ እውቅናና የአቅም ግንባታ ህዝቡ ላይ ተሰርቷል ማለት ነው። ሌላኛው ህብረተሰቡ በየአካባቢው ራሱን እርስ በርሱ እንዲያስተዳድር በማድረግ ኮሚቴዎችን በማደራጀትና የእርስ በርስ ጸብ እንዲሁም ዘረፋና የነፍስ ግድያ እንዲቆም ተደርጓል። ሌላኛው ህብረተሰቡ በአካባቢው ላሉ ብርጌዶች አደረጃጀት ስንቅና ትጥቅ በመቀበል መረጃና ደህንነት በመሆን እና ከኋላ ደጀን እንዲሆን ከማድረግ አንጻር ከፍተኛ የሆነ ፍጹም አማራነትን የተላበሰ አማራዊ ትግልና ህዝባዊ እንዲሆን አድርገናል ማለት ነው። በአማራ ትግል ውስጥ አንደኛው ፈተና በፋኖ ስም ጠላት ተልዕኮ የሚሰጣቸው ናቸው። የራሳቸውን ፍላጎት ለማሟላት እንዲሁም የሚደረጉና ወንጀሎችን በመሆኑ ለዚህም የመጀመሪያው ህብረተሰቡን በየአካባቢው በማደራጀት መረጃ እንዲሰጥና ራሱን እንዲከላከል በማድረግ ከፍተኛ ስራዎች እንደ አፄ ዳዊት ክፍለ ጦር ተሰርቷል። ሁለተኛው አንዳንድ አደረጃጀቶች ስም በአደረጃጀት ስም ህብረተሰቡን የሚያጉላላ፣ ህብረተሰቡን ንብረት የሚዘርፉ፣ በተለያየ መልኩ ግድያና ዘረፋው ላይ የተሰማሩትን ወንጀለኞች በፋኖ ስም የተደራጁትን ህጋዊ እርምጃ፣ አስተዳደራዊ እርምጃ እንዲወስድ በፋኖ ህጋዊ ህግ መሰረት ተገቢውን ቅጣት እንዲሰጥ ተደርጓል ማለት ነው። እስካሁን ድረስ ከወሎ እዝ እስክንድር ነጋ ክፍለ ጦር ጋር በስልክ ግንኙነት በማድረግ የተለያየ ግንኙነቶችን በማድረግ የተለያዩ ኦፕሬሽኖችን በተለያየ ቦታ ላይ ተሰርቷል። ለምሳሌ በደገር፣ በጃማ፣ በተለያዩ ቦታዎች ደቡብ ወሎ ውስጥ በመግባት ከእስክንድር ነጋ ክፍለ ጦር ጋራ የጋራ ኦፕሬሽን ተሰርቷል። በተመሳሳይ በእስክንድር ነጋ ክፍለ ጦር በኩል ደግሞ በደራ በኩል ከአሳምነው ብርጌድ፣ ከሸዋ ጠቅላይ ግዛት እዝ ከአፄ ዳዊት ክፍለ ጦር አንደኛው ብርጌድ አሳምነው ብርጌድ መሆኑ ይታወቃል። ከአሳምነው ብርጌድ ጋር በመጣመር ደራ ላይ የተለያዩ ኦፕሬሽኖችን ሰርተዋል። አሳምነው ብርጌድን በተመሳሳይ ደቡብ ወሎ ውስጥ በመግባት ከእስክንድር ነጋ ክፍለ ጦር ጋር ተመሳሳይ ኩታ ገጠም የሆነ ትግል እስካሁን ድረስ ሲሰሩ ቆይተዋል። ከዚህ
እንግዲህ እዚህ ጋር አድማጮቼ፣ ተመልካቾቼ እየሆነ ያለውን ነገር ነው። እንግዲህ ሻለቃ ሙሉቀን፣ አርበኛ ሙሉቀን ቢራራ ነው የአፄ ዳዊት ክፍለ ጦር አዛዥ። ከዚህ በፊት የአፄ ዳዊት ክፍለ ጦር አዛዥ ኮሎኔል ብርሃኑ ነበሩ። ኮሎኔል ብርሃኑ ወደ ህዝቡ ስለመጡ ነው ሻለቃ ሙሉቀን ቢራራ የአፄ ዳዊት ክፍለ ጦር አዛዥ ሆኑ እና ሻለቃው በግልጽ እየተናገረ እንዳለው በወሎ ህዝብ እስክንድር ነጋና በአፄ ዳዊት ክፍለ ጦር መካከል በእነሱ ውስጥ በሁለቱም በኩል ባሉ ብርጌዶች መካከል ያለውን ትብብርና ቅንጅት ነው። ወሎዎች ወደ ሸዋ፣ ሸዋዎች ወደ ወሎ ወጥተው በጋራ ኦፕሬሽኖችን እያደረጉ እንዳለ ነው እንግዲህ እዚህ ጋር እየገለጸ ያለው። እና በጣም ይሄ በጣም የሚያስደስት፣ በጣም የሚያኮራ፣ በጣም ልብን የሚያሞቅ ነው። በዚህ መልኩ ነው እንግዲህ የፋኖች አንድነት አላቸው ብለን ስንናገር ከዚህ የተነሳ ነው። እስቲ ሻለቃ ሙሉቀን እናዳምጥ።
ሰዓት እስካሁን ድረስ የስልክ ግንኙነት ስናደርግ ቆይተናል። ከዚህ በኋላ የአካል ግንኙነት በማድረግ ትግሉን ወደፊት ማራመድ አለብን በሚል ከዛ በፊት እንደ አሁን ከዚህ ቀደም እንደገለጽነው በመግለጫም ሰጥተናል። ባለ 8 አሃዝ የአቋም መግለጫ የትግል አቅጣጫ የኩታ ገጠም አስቀምጠን ተለያይተናል። ይሄን ስናደርግ ግን ከእስክንድር ነጋ ክፍለ ጦር፣ ከወሎ እዝ ከእስክንድር ነጋ ክፍለ ጦር ጋር ምንም አይነት ጥምረት ወይም ደግሞ ውህደት አይደለም የፈጠርነው። የተፈጠረው ምንድነው? የትግል አቅጣጫ ወይም ደግሞ የኩታ ገጠም ትግል ስልትን ነው የተወያየ ነው። ቀጣይ ጉዟችን ወደ 4 ኪሎ መሆኑ ይታወቃል። እንዴት አድርገን ነው ወደ 4 ኪሎ የሚሄደውን የሚለውን የኩታ ገጠም ትግልና የወደፊት አቅጣጫዎችን አስቀምጠን ተለያይተናል ማለት ነው። ከዛ ውጭ ግን በእስክንድር ነጋ ክፍለ ጦር ምንም አይነት ውህደትም ሆነ ጥምረት የሰጠነው ነገር የለም። ከዚሁ ጋር አያይዤ የምመልሰው ወይም ነገር ግልጽ የማደርገው ነገር ቢኖር ስለ እስክንድር ነጋ ክፍለ ጦር ነው። አፄ ዳዊት ክፍለ ጦር ከእስክንድር ጋር ለማያያዝ እና ለግለሰቦች ለመስጠት የተደረገ ሙከራ ተሰርቷል፣ አይቼዋለሁ። ይህ ትክክል አይደለም። አፄ ዳዊት ክፍለ ጦር በሸዋ ጠቅላይ ግዛት እዝ የሚተዳደር፣ እዝና ሰንሰለቱን ጠብቆ የሚሄድ፣ ይህን ስራዎችም እስካሁን ድረስ ስንሰራም ከወሎ እዝ እስክንድር ነጋ ክፍለ ጦር ጋር ያደረግነው ውይይትም እዝና ሰንሰለቱን ጠብቀን ያደረግነው፣ ከእዝና ሰንሰለት ውጭ የተደረገ ነገር የለም። በቀጣይ ዋናው ነገር ምንም አይነት ጥምረት አልተደረገም፣ ውህደትም አልተፈጠረም። እዝና ሰንሰለታችን ጠብቀን ይሄድ ነው። የተደረገውም የኩታ ገጠም ትግልን የጋራ አቋም መግለጫ ነው ያወጣ ነው። እሱንም ወደ ቀጣይ የምናየው ይሆናል ማለት ነው። በመጨረሻ ለማህበረሰቡ የማስተላልፈው መልእክት ቢኖረኝ የአማራ ህዝብ ዋነኛ
እዚህ ጋር እንግዲህ አድማጮቼ ያው በግልጽ ነው የተቀመጠው። በጣም ብዙ ይወራል፣ ብዙ ይጻፋል፣ የውሸት ወሬዎች ይወራል። በጣም በዩቱብም በተለያየ መንገድ በቲክቶክም በምናምን ብዙ ይጻፋል። ግን ኢትዮጵያውያን እና በተለይ የአማራው ማህበረሰብ መደናገር እንደሌለበት ነው ሻለቃ ሙሉቀን ያሳሰበው። እና የአፄ ዳዊት ክፍለ ጦር እና የእስክንድር ነጋ ክፍለ ጦሮች አንድ እንደሆኑ እና በእስክንድር ነጋ እንደሚመሩ ተደርጎ የሚወራው ነገር ሐሰት ሐሰት እንደሆነ ነው የገለጸው። የአፄ ዳዊት ክፍለ ጦር በሻለቃ መከታው እዝ ስር፣ በሸዋ ጠቅላይ ግዛት እዝ ስር እንዳለ፣ የእዝ ሰንሰለቱን ጠብቆ እየሰራ እንደሆነ፣ የእስክንድር ነጋም ክፍለ ጦር በነኮሎኔል ፋንታሁንና በነምሬ ወዳጆ ስር እንዳለ፣ የወሎ እዝን ሰንሰለት ጠብቆ እየሰራ እንደሆነ፣ ምንም እስክንድር ነጋ በዚህ ውስጥ ምንም እጁ እንደሌለበት ነው። እንግዲህ ከፈረሱ አፍ እንደሚባለው አለ አይደለ? ሻለቃ ሙሉቀን እየተናገረ ያለው።
ስርዓቱ በመሆኑ ህዝቡ ይህንን አውቆ ጫፍ የደረሰውን የአማራ ትግል ህዝባዊ አድርጎ እንዲቀጥል መልእክት አስተላልፋለሁ። ሲቀጥል ሌላኛው ከሀገር ውጭና በሀገር ውስጥ የምትኖሩ የአማራ ትግል የምትደግፉ ማህበረሰብ የአማራን ትግል የሁሉም ታጋዮች ትግል መሆኑን አውቃችሁ አንዳንድ የ social media ተጠቃሚዎችና social media ዎች ላይ ያላችሁ ግለሰቦች የህዝብን ትግል ለግለሰቦች ለመስጠት ሲባል ወደ ግል የሚደረገውን የሚወሰደውን የ social media የሚለያይ ወይም ደግሞ ልዩነት ያለ በማስመሰል፣ የሰፋ ልዩነት በማስመሰል የሚያሰፋ ተግዳሮቶችን እና ድርጊታችሁ እንድትቆጠቡ ነው የምለው። ማህበረሰቡ መሬት ላይ ያለውን ረሃብና ጥሙን ተቋቁሞ ዋጋ እየከፈለለት ያለው ለህዝቡ ስለሆነ ይህንን social media የምትከታተሉ ማህበረሰቦች የምትጠቀሟቸውን እና የምታዩቸውን social media ዎች አጣርታችሁ ብትጠቀሙ፣ ትክክለኛው መልእክት ደግሞ ከታጋዮች ብትቀበሉ የሚል መልእክት ነው ያለኝ። በመጨረሻ ግን እኛ ትግሉንም ጣሙንም ደስታውን የምናውቀው እኛ ነን። መራራውን የምናውቀው እኛ ነን። ከጦርነት መካከል አስከሬን ያወጣ ነው እኛ ነን። ከጦርነት መካከል ሬሳ ያወጣ ነው እኛ ነን። ቁስለኛ ያወጣ ነው እኛ ነን። ጣሙን የምናውቀው እኛ ነን። ስለዚህ በተለያየ ምክንያት በመሰነጣጠቅ፣ የሰፋ ልዩነት በማስመሰል፣ የሀሳብ ልዩነት ያላቸው በማስመሰል የተለያየ ትርጓሜ የምትሰጡ ሰዎች እና ግለሰቦች እና ድርጅቶች ከዚህ ድርጊታችሁ እንድትታቀቡና ህብረተሰቡም እንደዚህ አይነት ትግሉን ወደ ጎን ለመጎተት የሚሞክሩ ሰዎችን ሀይ እንድትሏቸውና እንድትታገሏቸው ነው መልዕክት ማስተላለፍ።
እሺ፣ እንግዲህ ይሄን ቃለ መጠይቅ እንግዲህ ከሻለቃ ሙሉቀን ቢራራ በሸዋ በሻለቃ መከታው ማሞ በሚመራው በሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር ዋና አዛዥ ነው። እንግዲህ በሆነው ነገር ህዝብ እንዳይደናገር፣ ህዝብ ግራ እንዳይገባው ያለውን ነገር በግልጽ ያስቀመጠበት ሁኔታ ነው ያለው። በተለይም ደግሞ የህዝብ ትግልን ለግለሰቦች መስጠት አይገባም ነው ያለው። የህዝብ ትግልን ለግለሰቦች መግለጽ መስጠት አይገባም ነው ያለው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ይህንን ካልኩኝ በኋላ ከዚህ ጋር አገናኝቼ ወደ እስክንድር ነጋ እመጣለሁኝ። አድማጮቼ፣ ተመልካቾቼ፣ ከዚህ ጋር አገናኝቼ ወደ እስክንድር ነጋ እመጣለሁኝ። እንግዲህ እዚህ ጋር ምንድን ነው የሚለው? በተለይም በውጭ ሀገር በእስክንድር ስም የሚሰሩ የሚነገሩ ብዙ ነገሮች አሉ። ጋዜጠኛ እስክንድር ነጋ ለሀገርና ለሕዝብ ብዙ የሰራ፣ ብዙ ያደረገ፣ እኔ በግሌ በጣም የማከብረው፣ ብዙዎችም የሚያከብሩት፣ ትልቅ ትልቅ በኢትዮጵያ ፖለቲካ ውስጥ ትልቅ ቦታ የሚሰጠው፣ ሚዛን የሚደፋ ፖለቲከኛና አክቲቪስት እንደሆነ የሚጠራጠር ሰው ይኖራል ብዬ አላምንም። በተለይም ደግሞ በሰላማዊ ትግል even በጋዜጠኝነት ሙያው ለፍትህ፣ ለዲሞክራሲ፣ ለነፃነት፣ ለኢትዮጵያ አንድነት ለአመታት፣ ለአስርተ ዓመታት ሽንጡን ገትሮ ሲሰራ፣ ሲታገል፣ ሲጽፍ፣ ሲከራከር፣ ሲሞግት የነበረ ታላቅ ሰው ነው። ዝም ብሎ ኑሮ መኖር ይችል ነበረ። በተለይ አሜሪካን ሀገር መኖር ሲችል አሜሪካን ሀገር መጥቶ ከድሮም እና እንደ ሌሎቹ ትልቅ ደረጃ መድረስ ይችል ነበር። ነገር ግን ህዝብን አገለግላለሁ፣ አገርን አገለግላለሁ ብሎ ጋዜጠኛ እስክንድር ነጋ በሰላማዊው ትግል የድርሻውን ያበረከተ ሰው ነው። ያንንም ከማድረጉ የተነሳ በግፈኞችና በዘረኞች በህወሓቶች ለብዙ ጊዜ የታሰረ ነው። በተለይ ያለፈው የመጨረሻው እስሩ፣ በህወሓት ዘመን የመጨረሻው እስሩ እነ አንዱዓለም አራጌ፣ ከነ ናትናኤል መኮንን፣ ከነ ኦልባና ለሌሳ ጋራ፣ ከነ በቀለ ገርባ ጋራ ከ7 ዓመት በላይ፣ አድማጮቻችን፣ ተመልካቾቻችን፣ እድሜውን በወህኒ ያደረገ፣ በወህኒ የማቀቀ፣ ለህዝብ ብሎ የታሰረ የተሰቃየ ትልቅ ሰው ነው። ይሄ እስክንድር ነጋ እንግዲህ እስክንድር ነጋ ማለት ይሄ ነው። አድማጮቻችን፣ ተመልካቾቻችን። ከዛም በኋላ ደግሞ በተለይም ደግሞ ብዙዎቻችን ተደምረን፣ ብዙዎቻችን በቃ በአብይ አህመድ ንግግር ሰክረን አብቹ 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 እያልን ባለበት ጊዜ ከጅምሩ የነ አብይ አህመድን መንፈስ ተረድቶ፣ ከጅምሩ የነ አብይ አህመድን ምንነት ተረድቶ፣ እነዚህ ሰዎች አገርን ሊያጠፉ ነው ብሎ ከጅምሩ የእነዚህን ሰዎች ምንነትና ማንነት ያጋለጠ፣ እነዚህንም ሰዎች ደግሞ ለመታገል በባልደራስ ውስጥ ሆኖ ህዝብን ማንቀሳቀስ የሞከረ፣ ለህዝብ የሰራ ትልቅ ሰው ነው። አንዳርጋቸው ጽጌ በሉ፣ እነ ነአምን ዘለቀ በሉ፣ እኛ እኔንም በሉ፣ ሁላችንም በሉ፣ ሁላችንም አብይ አህመድ በሚባል ባቡር ውስጥ ገብተን እየሄድን በነበረበት ጊዜ ነቅቶ ይሄ ነገር ስህተት ነው ብሎ የተናገረ ትልቅ ሰው ነው። እስክንድር ነጋ እንደ ባልደራስም አብይ አህመድ ለ2 ዓመት አስሮት ያሰቃየው ሰው ነው። ያሰቃየው ሰው ነው። አድማጮቻችን፣ ተመልካቾቻችን፣ እና ይሄ ወንድም እስክንድር ነጋ ለኢትዮጵያ ህዝብ ሲል፣ ለአገር ሲል፣ ለህዝብ ሲል ትልቅ ዋጋ የከፈለ ሰው ነው። ይህንን ማንም የሚወስድበት ነገር የለም። ከዛ በኋላ ጋዜጠኛ እስክንድር ነጋ በሰላማዊ ትግል ማደርገው ነገር የለም ብሎ የአማራ ህዝባዊ ግንባር የሚል ድርጅት አቋቋመ። የአማራ ህዝባዊ ግንባር የሚል ድርጅት ሲያቋቁም፣ የአማራ ህዝባዊ ግንባር የሚል ድርጅት የተቋቋመበት ዓላማ ፋኖዎች የተበታተኑ ስለሆነ ፋኖዎችን በአንድ ላይ ለማምጣት ዓላማው ይሄ ነው። በተለያየ ምክንያት የአማራ ህዝባዊ ግንባር የታሰበለትን ዓላማ ሳያሳካ፣ mission ኑን ሳያሳካ፣ mission ኑን አላሳካም ማለት mission ኑ የለም ማለት አይደለም። አሁንም ፋኖዎችን አንድ የማድረግ አጀንዳ አሁንም የህዝብ አጀንዳ ነው። የአማራ ህዝባዊ ግንባር ነበር ያንን አጀንዳ እወጣለሁ ብሎ የነበረው፣ ግን በተለያየ ምክንያት፣ አሁን እዚህ ቦታ ላይ በገሌ በዚህ ምክንያት ነው፣ በዛ ምክንያት ነው ብዬ ጣት መቀሰር አልፈልግም። ግን በተለያየ ምክንያት በቃ mission ኑ accomplished አልሆነም። የአማራ ህዝባዊ ግንባር ተቋቁሞ የአማራ ህዝባዊ ግንባር ፋኖችን አንድ ማድረግ አልቻለም። ቅድም ያልኳችሁ ጎደለ ያልኩትን የአማራ ፋኖ የፖለቲካ አመራር፣ የአማራ command በማቋቋሟ ዙሪያ ላይ የአማራ ህዝባዊ ግንባር APF ያንን ለማድረግ ነበር፣ ያንን ማድረግ አልቻለም። ከዛ የአማራ ህዝባዊ ሰራዊት የሚል ተቋቋመ። የአማራ ህዝባዊ ሰራዊት በሚቋቋምበት ጊዜ አሁንም የአማራ ህዝባዊ ሰራዊት ዓላማው አጀንዳው ምንድን ነው? ፋኖችን አንድ ማድረግ ነው። የተቀደሰ ግንባሩ ሲቋቋም የግንባሩ አጀንዳ የተቀደሰ በጣም ቁልፍ አስፈላጊ አጀንዳ ነበር። ግን ግንባሩ አልሰራም። ከዛ የአማራ ህዝባዊ ሰራዊቱ ደግሞ ሲቋቋም ሰራዊቱም የተነሳበት ዓላማ እና አጀንዳ ጥሩ አጀንዳ ነበር። ለምን እነ ሻለቃ መከታው፣ እነ ሻለቃ መሳፍንት፣ እነ ኮሎኔል ፋንታሁን፣ እነ ዘመነ ካሴ እና ደግሞ እስክንድር ነጋ ምናምን ሆነው ያ ነገር ተጀመረ። ያ ነገር ተጀምሮም ብዙዎቻችን በማናውቀው ሁኔታ የአማራ ህዝባዊ ሰራዊት ገፍቶ መሄድ አልቻለም። ስለዚህ ምን ሆነ? አድማጮቼ፣ ተመልካቾቼ፣ ፋኖዎቹ በራሳቸው ከላይ ወደ ታች አንድ ድርጅት ተቋቁሞ፣ የአማራ ህዝባዊ ግንባር በሉት፣ የአማራ ህዝባዊ ሰራዊት በሉት፣ አንድ ድርጅት ተቋቁሞ ያ ድርጅት ከላይ ወደ ታች የሆነው አሰራር አልሰራም፣ fail አለ። አሁን ህወሓቶች ለምሳሌ ድርጅት አቋቁሞ ነው ወደ ታች የወረዱት። ኦነጎች ድርጅት አቋቁሞ ነው ወደ ታች የወረዱት። ግን አሁን ድርጅት ተቋቁሞ ወደ ታች ወርዶ ፋኖዎቹን ለማቀፍ challenging ሆነ፣ አስቸጋሪ ሆነ። ስለዚህ አሁን ፋኖዎቹ ምን አደረጉ? ከታች ወደ ላይ አንድነቱን፣ አሁን የበፊቱ አልሰራም፣ በቃ ከላይ ወደ ታች ፋኖን አንድ ለማድረግ አልሰራም፣ fail አደረገ። ስለዚህ አንድን ነገር fail ያደረገን ነገር እየደጋገሙ መስራት ደግሞ ትንሽ አስቸጋሪ ነው። አልበርት አንስታይን ብሏል፣ "The definition of insanity" አለ፣ "doing the same thing again and again and expecting a different result." አንድ ነገር ደግመን ደግመን እያደረግን የተለየ ውጤት መጠበቅ ማለት ነው። ይሄ insanity ነው፣ ትንሽ foolishness። ስለዚህ ከላይ ወደ ታች አልሰራም። ስለዚህ ፋኖዎቹ ምን አደረጉ? ከታች ወደ ላይ አንድነትን ማምጣት ጀመሩ። ስለዚህ ምንድነው? ሻለቃዎች የተሰባሰቡ ብርጌዶች፣ ብርጌዶች የተሰባሰቡ ክፍለ ጦሮች፣ ክፍለ ጦሮች የተሰባሰቡ ክፍለ ጦሮች የተሰባሰቡ እዞች፣ አሁን እዞችን የማሰባሰብ ስራ እየተሰራ ነው። ስለዚህ ከታች ወደ ታች ያለው አካሄድ፣ አድማጮቻችን፣ ተመልካቾቻችን፣ ውጤት ያመጣ አካሄድ ሆኗል። ስለዚህ የአማራ ህዝባዊ ሰራዊት ከላይ ወደ ታች የሚያደርገው ስራ ውጤት ያመጣል። ዓላማው የተቀደሰ ቢሆንም ውጤት ያመጣል። ስለዚህ ጋዜጠኛ እስክንድር ነጋ በአሁኑ ጊዜ የአማራ ህዝባዊ ሰራዊትን እመራለሁ ነው የሚለው። የአማራ ህዝባዊ ሰራዊት መሪ ነው። የአማራ ህዝባዊ ሰራዊት መሪ ሆኖ በአሁኑ ጊዜ በሸዋ ውስጥ እንዳለ ነው መረጃዎች የሚጠቁሙት። እና በሸዋ ውስጥ ባለኝ መረጃ የአማራ ህዝባዊ ሰራዊት የሚል ኃይል በሸዋ ውስጥ የለም።
ሸዋ ውስጥ የሚንቀሳቀሱት ቅድም እንደነገርኳችሁ እነዚህ 10 ክፍለ ጦሮች ናቸው። አምስቱ ክፍለ ጦሮች በአቶ አሰግድ በሚመራው እዝ ስር፣ በአማራ ፋኖ በሸዋ ስር ያሉ፣ 10ሩ ክፍለ ጦሮች ደግሞ ሻለቃ መከታው በሚመራው በሸዋ ጠቅላይ ግዛት እዝ ስር ያሉ ናቸው። ከነዚህ ውጪ እስክንድር ነጋ እዚህ ሸዋ ውስጥ ያለ ቢሆንም እስክንድር ነጋ፣ ጋዜጠኛ እስክንድር ነጋ እሱ የሚመራው ምንም አይነት የአማራ ህዝባዊ ሰራዊት የሚል የተለየ አንጃ በሉት ወይም የተለየ ኃይል የለም፣ የለም። በጎጃም እንዳለ አውቃለሁኝ። በጎጃም በካፕቴን ማስረሻ ሰጤ የሚመራ የአማራ ህዝባዊ ሰራዊት እዝ የሚባልም እንደተቋቋመ አውቃለሁኝ። እና በሌሎች በወሎ የሚኖር አይኖር አላውቅም፣ በጎንደር ይኖር አላውቅም፣ በሸዋ ግን እንደሌለ አውቃለሁ። እና እስክንድር ነጋ በአሁኑ ጊዜ ጥበቃ እየተደረገለት ያለው፣ አብሮ እየሰራ ያለው ከሸዋ ፋኖች ጋር ነው፣ ከነመከታው ጋር ነው። ስለዚህ አንድ ይህንን ጉዳይ በተለይ በእስክንድር ስም በዲያስፖራ ሆነው ሆን ብለው እየነገዱ፣ ህዝቡን እያተራመሱ፣ ህዝቡን እያደናገሩ፣ ህዝቡን እየከፋፈሉ ያሉ፣ ያልተባለውን ተባለ፣ ያልሆነውን ሆነ፣ ያልተደረገውን ተደረገ እያሉ ችግር እየፈጠሩ ያሉ ቡድኖች አሉ። እና እነዚህም ቡድኖች ጋዜጠኛ እስክንድር ነጋ ለህዝብ የቆመ እንደመሆኑ የእነዚህ ነገሮች ማስተካከል ቢችል ጥሩ ነው የሚል እምነት አለኝ። እና ህዝብ ጉዳዩ የህዝብ ትግል ነው። በመቶ ሺዎች የሚቆጠሩ ፋኖችም ደግሞ ዋጋ እየከፈሉ ያሉት ለህዝብ ነው፣ ለግለሰብ አይደለም። ግለሰብን ተከትለው አይደለም። ለግለሰብ ተብሎ የሚደረግ ትግል አይደለም። ስለዚህ እስክንድር ነጋ ከህዝብ አይበልጥም። ስለዚህ እስክንድር ነጋ አጀንዳ መሆን የለበትም። ስለዚህ በእስክንድር ነጋ ስር በተለይ በውጭ ሀገር በቲክቶክ፣ በትዊተር፣ በዩቱብ፣ በሚዲያ በተለያየ መንገድ በእስክንድር ነጋ ስር የአማራው ትግል እንዲከፋፈልና እርስ በርስ እንዲነቃነቅ መደረግ የለበትም። እና በዚህም ጉዳይ ጋዜጠኛ እስክንድር ነጋ እንደ ቀድሞ ወዳጁም ማስተላለፍ የምፈልገው ምክር ቢኖር already እሱ የተነሳለት ዓላማ ነበር ፋኖዎችን አንድ ማድረግ። እና ያ ዓላማ እሱ በጀመረው መንገድ ባይሆንም በሌላ መንገድ እየተሰራ ነው። ስለዚህ ጋዜጠኛ እስክንድር ነጋ potential ያለው ሰው ነው፣ ትልቅ ሰው ነው፣ ትልቅ አስተዋጽኦ ያደረገ ያለው ሰው ነው። ስለዚህ ወይ በወሎ እዝ ውስጥ ሆኖ፣ ለምሳሌ የወሎ እዝ የፖለቲካ ክፍል ኃላፊ ሆኖ፣ ወይም የወሎ እዝ የውጭ ግንኙነት ኃላፊ ሆኖ፣ ወይንም ደግሞ በሸዋ ውስጥ ከነመከታው ጋር ከነ አቶ አሰግድ ጋር የፖለቲካ ክፍል ኃላፊ ሆኖ፣ ልክ ዘመነ ካሴ፣ አድማጮቼ ተመልካቾቼ፣ ዘመነ ካሴም የአማራ ህዝባዊ ሰራዊት የሚባል መሪ ነው። የአማራ ህዝባዊ ሰራዊት ይባል የነበረ እና በቃ ይሄ የአማራ ህዝባዊ ሰራዊት የሚለውን ስም በቃ የአማራ ህዝባዊ ሰራዊትን ከላይ ወደ ታች፣ በቃ የአማራ ህዝባዊ ሰራዊት ድርጅቱ አለ። ከድርጅቱ ከታች ያሉትን ለመቆጣጠር ተሞክሮ አልሰራም። እነ ሻለቃ ዝናቡ፣ እነ ማንችሎት በጭራሽ ይሄ ሊሆን አይችልም ማለት። ስለዚህ ምንድን ነው፣ ፋኖዎቹ የጎጃም ፋኖዎች አንድ ላይ ሆነው የጎጃም እዝን አቋቁሞ ነበር። ስለዚህ ዘመነ ካሴ የአማራ ህዝባዊ ሰራዊት የሚለውን ትቶ እና አስረስ ማሬ የአማራ ህዝባዊ ሰራዊት የሚለውን ትተው የአማራ ፋኖ ጎጃም እዝን ተቀላቅለው በዛ ውስጥ ይኸው በሸዋ በጎጃም ትልቅ ስራ የሰሩበት ሁኔታ ነው ያለው። እና እዛ ጋዜጠኛ እስክንድርም የዘመነ ካሴን ፈለግ ተከትሎ በሸዋ እዝ ውስጥ ወይም በወሎ እዝ ውስጥ ወይም በጎንደር እዝ ውስጥ ሶስቱም ይቀበሉታል። ሶስቱም እጃቸውን ዘርግተው የፖለቲካ አመራር እንዲሰጣቸው የሚፈልጉ ናቸው። እና ያንን ቢያደርግና ይሄ የአማራ ህዝባዊ ሰራዊት በሚል እየተንቀሳቀሱ ያሉ ኃይሎችም ደግሞ ካሉ፣ አሉምም፣ ብዛታቸውን አላውቅም፣ ምን ያህል ጠንካራ ናቸው ምንም የማውቀው ነገር የለም። በሸዋ እንደሌሉ አውቃለሁ። በሌሎች ቦታዎች ግን በተለይ በጎጃም፣ በጎንደር፣ በወሎ ምን ያህል እንደሆኑ አላውቅም። ግን እነዚህን ግን ወደ እንትን ወደ እዞች እንዲገቡ በማድረግ በተቻለ መጠን ጋዜጠኛ እስክንድር ነጋ አዎንታዊ ሚና ቢጫወት ደስ ይለኛል። እና በዚህ ጉዳይ ላይ አዎ ብዙ ስራ ሰርቷል፣ ብዙ አድርጓል። ነገር ግን ሰው ነው፣ ሰው ነው፣ ይሳሳታል። እና አንድ የፖለቲካ መሪ፣ አንድ ያለብን ችግር እኛ ምንድን ነው አድማጮቼ፣ ተመልካቾቼ፣ አንድ የፖለቲካ መሪ እንደግፋለን፣ እንከተላለን፣ ሆ እንላለን። ነገር ግን ያ የፖለቲካ መሪ ሲሳሳት ለምን ተሳሳትክ ብለን አንወቅስም። እና የፖለቲካ መሪዎቻችንን እንደምንደግፈው ከጎናቸው እንደምንቆመው ሁሉ ነገሮችን አመዛዝነን መስመር ከሳቱም ደግሞ ወደ መስመሩ እንዲመለስ የማድረግ ኃላፊነት አለ። ህዝብ ያንን ማድረግ አለ። ስለዚህ ጋዜጠኛ እስክንድር ነጋ አሁንም በዚህ አጋጣሚ የምማጸነው እንደ ወንድሙ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ፋኖ ደጋፊ፣ የምማጸነው ነገር የተቀደሰ የጀመረው ትግል፣ የእሱ አጀንዳ፣ ፋኖን አንድ የማድረግ አጀንዳ እንዲጸና እሱ ከፋኖዎች ጋር፣ ከነሻለቃ መከታው ጋራ፣ ከኮሎኔል ፋንታሁን ጋራ፣ ከነአቶ አሰግድ ጋራ፣ ከነዘመነ ጋራ፣ ከነሻለቃ ባዬ፣ ከነሻለቃ ሀብቴ፣ ከነምሬ ጋራ አብሮ መያያዝ አለበት። በእዙ ውስጥ ገብቶ ምናልባትም ደግሞ እነዚህ እዞች ቶሎ፣ ለምሳሌ የሸዋ እዝ ቶሎ አንድ የሚሆንበትን፣ እንዳለ የአማራ ኮማንድም ቶሎ የሚቋቋምበትን መንገድ ቢሰራ፣ እዛው ውስጥ catalyst ቢሆን ጥሩ ነው ብዬ አምናለሁ እንጂ ተጓዳኝ የሆነ የአማራ ህዝባዊ ሰራዊት በሚል ተጓዳኝ የሆነ በፋኖ ውስጥ፣ በሸዋ ውስጥ ፋኖች እንዲከፋፈሉ፣ በጎጃምም ፋኖች እንዲከፋፈሉ፣ በጎንደር በወሎ ፋኖች እንዲከፋፈሉ የሚደረግ ተጓዳኝ የሆነ በብዙ ትግል አንድ እየሆነ የመጣን ኃይል እንደገና ሌላ ኃይል እዚህ መፍጠር እኔ ተገቢ ነው የሚል እምነት የለኝም። እና በዚህ አጋጣሚ እስክንድር ነጋንም የምታገኙት የምታውቁት ሰዎች ካላችሁ ብታነጋግሩት፣ ግፊት ብታደርጉበት፣ ወንድማዊ ወቀሳ ሰጡት ጥሩ ነው የሚል እምነት አለኝ። እንግዲህ ያለው ሁኔታ ይሄ ነው። አድማጮቼ፣ ተመልካቾቼ፣ እንግዲህ ጠቅለል ሳደርገው የፋኖ እንቅስቃሴ ብዙዎቻችሁ እንደምታውቁት በጣም አበረታታች ነው። በጣም በብዙ መልኩ አንድነታቸውን እያጠናከሩ ነው እና አንድነታቸውን እያበዙ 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 ወደ በቅርቡም ትልቅ ደረጃ ላይ ይደርሳሉ የሚል እምነት ነው ያለኝ አድማጮቼ፣ ተመልካቾቼ። እንግዲህ ለዛሬ ያዘጋጀሁት ዝግጅት ይሄን ይመስላል። ጥያቄ ካላችሁ፣ አስተያየት ካላችሁ ላኩልን። እንግዲህ ይህንን ዝግጅት በምናዘጋጅበት ጊዜ ያው እኛ በበጎ ፈቃደኝነት ነው ይህንን ስራ የምንሰራው። ብዙ ነገሮችን በተለይ ደግሞ ውጭ ሀገር እንደመኖራችን መጠን ኢትዮጵያ ያለውም ደግሞ የ communication ችግርም ስላለ፣ መረጃ የማሰባሰብም ችግርም ስላለ አንዳንድ ነገሮች ምናልባት ትክክለኛ ያልሆነ መረጃም ደግሞ ልንሰጥ እንችላለን። ስለዚህ ስህተቶች፣ ግድፈቶች፣ መታረም ያለባቸው ነገሮች ካሉ እንዳትቀየሙ በዚህ አጋጣሚ እማጸናለሁ። ይልቅ ምንድን ነው contact አድርጉን። ስህተቶች ከተሰሩ፣ መታረም ያለባቸው ነገሮች ካለ እናርማለን። ሰዎች ነን፣ እንሳሳታለን፣ እናርማለን። እየተጋገዝን እኛም እዚህ ያለነው ትግሉን ለመጥቀም ነው። እናንተም ደግሞ አስተያየት ስጡን፣ አግዙን። በተለይ በ YouTube የምትከታተሉ ወገኖች ይህን የ YouTube channel ን subscribe አድርጉ፣ የቴሌግራም ቻናል አባል ሁኑ እና ይሄ ፕሮግራም በመረጃ ቴሌቪዥን ደግሞ ስለሚተላለፍ መረጃ ቴሌቪዥንም ደግፉ አድማጮቻችን። እና ይሄንን ነው ምለው። እንግዲህ ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።